ዘካ ክፍል 18። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ፣ ኢንሻአላህ ዛሬም ትምህርታችን ይቀጥላል። በዛሬው ትምህርታችን እንግዲህ በዚህ ሳምንት እየተማርን ያለውን ርዕስ ነው በቀጣይነት የምንማረው። መሷሪፉ ዘካህ፣ የዘካ ባለመብቶችን እያየን ነው። ዘካ የሚሰጣቸው፣ ዘካን የሚወስዱ የዘካ ባለመብቶች እነማን ናቸው የሚለውን እያየን ነው። 8 የዘካ ባለመብቶች እንግዲህ አላህ ሱብሓነሁ ወተዓላ በቁርአን ጠቅሷቸዋል። ኢነማ ሰደቃቱ ሊልፉቀራ ወልመሳኪን 2፣ ወልዓሚሊነ ዐለይሃ 3፣ በእሷ ላይ የሚሰሩ ማለት ነው። ወልሙአለፈቲ ቁሉቡሁም፣ ልቦቻቸው ወደ እስልምና የተዘነበሉ ማለት ነው። ወልሙአለፈቲ ቁሉቡሁም ወፊ ሪቃቢ፣ ጫንቃዎችን ነፃ ለማውጣት ማለት ይሄ ባሪያን ነው የሚመለከተው። ወልጋሪሚነ እደኞች፣ ወፊ ሰቢልላህ በአላህ መንገድ ላይ የሚንቀሳቀሱ ትግል የሚያደርጉ ሰዎች ሰባተኛ፣ ወብኒ ሰቢል መንገደኛ ማለት ነው። ይሄ እንግዲህ ፈሪደተን ሚነላህ፣ ይሄ በአላህ የተደነገገች ግዴታ ናት ማለት ነው። ኢነላሃ ዓሊሙን ሐኪም፣ አላህ አዋቂ ጥበበኛ የሆነ ጌታ ነው። ስለዚህ ኢንሻአላህ ትናንት የመጀመሪያዎቹን አይተናል። አልአወል ወሳኒ አልፉቀራኡ ወልመሳኪን አይተናል። ሚስኪንና ድሃን ማለት ነው። ድሃንና ሚስኪንን ምን እንደሆነ አይተናል ማለት ነው። ዛሬ ኢንሻአላህ ሶስተኛና አራተኛዎቹ እናያለን። ሶስተኛው አታሊሱ አልዓሚሉነ ዐለይሃ፣ በእሷ ላይ የሚሰሩ፣ በማን ላይ የሚሰሩ? አልዓሚሉነ የሚሰሩ፣ ዐለይሃ በእሷ ላይ፣ በማን ላይ? በዘካ ላይ ማለት ነው። ዐለይሃ ዶሚሩ ዘካ ላይ የሚሰሩ ለማለት ነው። ዘካ ላይ በዘካ አሰባሰብ ላይ የተሰማሩ ሰራተኞች ማለት ነው። እነዚህ እንግዲህ ያው ይታወቃሉ። ወልመቅሱዱ ቢልዓሚሊን ዐለይሃ ምን ለማለት ነው የታሰበበት? ይሄ አልዓሚሉን ዐለይሃ ማለት አስዓቱ ወልጁባቱ አለዚነ ዩርሲሉሁም ሱልጣኑ ሊጀሚዒሃ ሚመን ወጀበት ዐለይሂም። እንግዲህ ሱዓት ሰብሳቢዎች ናቸው። ሱልጣን በሸሪዓ የሚተዳደር መንግስት ዘካ እንዲሰበስቡ የሚልካቸው ማለት ነው። ባለስልጣን የሚወክላቸው ዘካን እንዲሰበስቡ የሚወክላቸው ሰዎች ማለት ነው። ዩርሲልሁም ሱልጣን ጁባት ይባላል። ጁባት ማለት እንግዲህ ጃቢ ጁባት እንላለን። ጃቢ ማለት አልከፍልም ብሎ የሚለውን አልከፍልም ዘካ አልከፍልም የሚለውንም የሚያስገድድ ነው ጁባት። ሱዓትም ያው ሰብሳቢ ነው። ይህን ሁለቱን ስራ ይሰራሉ ማለት ነው። ወከዛሊከ አልሑፋዙ አለዚነ የቁሙነ ዐላ ሒፍዚሃ፣ የሚጠብቁም በይተልማሉንም እንደ ዘበኛ ሆነው ያን የተሰበሰበውንም ገንዘብ የሚጠብቁትንም ያካትታል። ይሄ አልዓሚሉነ ዐለይሃ በእሷ ላይ በዘካዋ ላይ የሚሰሩ ስንል ሰብሳቢዎቹንም ጠባቂዎቹንም፣ ወከዛሊከ አለዚነ የቁሙነ ቢቅስመቲሃ ወተውዚዒሃ ዐላ ሙስተሒቂሃ የሚያከፋፍሉትንም ለሚገባው ሰው በትክክል ለሚገባው ሰው የሚያደርሱ በማከፋፈል ሂደት ሂዶ ለሚመለከተው አካል ያንን ክፍፍል የሚሰሩትንም ሰዎች ሰራተኞች እነዚህንም ያካትታል ማለት ነው። ፈሃኡላኢ ዩዕጠውነ ሚነ ዘካቲ ወለው ካኑ አግኒያአ፣ እነዚህ ሰዎች ሀብታም እንኳን ቢሆኑ በዘካ ላይ የሚሰሩ ሰራተኞች ዘካ ይሰጣቸዋል ማለት ነው። ይኸው አላህ ወስኖላቸዋል ወልዓሚሉነ ዐለይሃ ብሎ። ስለዚህ እዚህ የዘካ በማሰባሰብ ሂደት ላይ በክፍፍል ሂደት ላይ እንግዲህ የሚገቡ ሰዎች ሶስት አይነት ናቸው። ሰብሳቢዎች አሉ፣ ሰብሳቢ ስንል ሁለት አይነት ነው። በሰላም የሚሰበስብ አለ፣ አስገድዶ የሚሰበስብ አለ ማለት ነው። እምቢ ካለ ይገደዳል፣ ሸሪዓው ስለሚያስገድደው። እምቢ ካለ እኮ እንዋጋዋለን ብለናል እኮ። ዘካ አልከፍልም ካለ እስከ መጨረሻው ድረስ ያው ጦርነት ይታወጅበታል ተብሏል። እስከ መጋደል ሊያደርስ ይችላል። እና የሚያስገድዱ ሰዎች ጁባት ይባላሉ፣ ሱዓት ይባላል ማለት ነው። ሌላው ደግሞ የሚጠብቁ በይተል ማሉን ዘበኛ ሆነው እንደ ባንክ ነው ያ ገንዘቡ እየተሰበሰበ ከየቦታው ከየሀገሩ ከየክልሉ ይመጣል። እዛ ሰብስበው የሚጠብቁ ሰዎች አሉ ማለት ነው። ይህም ብቻ አይደለም፣ ደግሞ ቁጭ ብለው ዘካ የሚመለከታቸውን ሰዎች እየመዘገቡ መረጃ እየሰበሰቡ የሚያከፋፍሉ ሰዎች አሉ ማለት ነው። ያንን ብር ደግሞ ያን የዘካን ብር በቀመሩ በሂሳቡ በስሌቱ መሰረት ለሚመለከተው አካል የሚሰጡ ሰዎች እዚህ ውስጥ ይገባሉ ማለት ነው። እንግዲህ ወይሽተረጡ ፊል ዓሚሊነ ዐለይሃ እነዚህ የዘካ ሰራተኞች ይገባቸዋል ከዘካ ሊወስዱ ሲባል የዘካ ሰራተኞች የራሱ የሆነ መስፈርት አላቸው ሊያሟሉት የሚገባ። አንደኛ أن يكون مسلما على الأرجح لأنها ولاية على المسلمين فلا توكل إلى غير المسلم። የመጀመሪያው العاملون عليها የዘካ ሰራተኞች፣ ሰብሳቢዎች፣ ጠባቂዎች፣ አከፋፋዮች ስንል እዚያ ውስጥ የሚሰሩ ሰዎች የመጀመሪያው ሙስሊም መሆን አለበት። ሙስሊም መሆን አለበት። ሁለተኛው أن يكون مكلفا والمكلف هو البالغ العاقل አቅመ አዳም የደረሰ መሆን አለበት። እዛ ላይ የሚሰራ አስተዋይ መሆን አለበት። አስተዋይ መሆን አለበት። በስሜት የሚነዳ በቀላሉ ስሜታዊ ሆኖ ነገሮችን የሚያበለሻሽ መሆን የለበትም። በሰል ያለ ለአቅመ አዳም የደረሰ መሆን አለበት። أن يكون أمينا ታማኝ መሆን አለበት። ታማኝ መሆን አለበት። የሚሰርቅ የሚዘርፍ ሁሉንም እንደው ለራሱ አግበስብሶ ልውሰድ የሚል መሆን የለበትም ማለት ነው ኢንሻአላህ። ሌላው አራተኛው መስፈርታችን ምንድነው? أن يكون أهلا لما يقوم به ለተሰጠው ኃላፊነት ቤተሰብ መሆን አለበት። ማለትም የሚያውቀው መሆን አለበት። ለስራው አዲስ መሆን የለበትም። ልምድ ያለው የምንለው ማለት ነው። Experienced መሆን አለበት። أهل መሆን አለበት። የስራው ባለቤት መሆን አለበት። ስለ ዘካ ምንም አይነት መሰረታዊ ግንዛቤ የሌለው ሰው እዚህ ስራ ውስጥ ሊገባ አይገባም። أهل መሆን አለበት። ስለ ዘካ የተማረ የቀራ ያወቀ እያንዳንዷን አሕካም ስለ ዘካ በሚገባ የተገነዘበ መሆን አለበት። ቀጣይም ይሄ ነው፣ أهل መሆን አለበት ለዘካ ተገቢ የሆነ ለዚህ ስራ። እንግዲህ أهل ስንል ምንድነው? أن يكون أهلا لما يقوم به ማለት ለዚህ ኃላፊነት ተገቢ ነው የምንለው አይነት ሰው መሆን አለበት። ለዚህ ስራ ተገቢ በቃ ይህን ስራ ይሰራዋል፣ ይመጥነዋል። በእውቀት ደረጃም በስነ ምግባርም በተሰሚነትም በጀግንነትም ሸሪዓውን በማስፈጸም ማለት ነው። ሌላው አምስተኛው መስፈርት أن يكون عالما بأحكام الزكاة ቅድም أهل የሚለው ላይ ጠቅሼዋለሁ። ሁለቱ ግን የሚለያዩት ምንድነው? ይሄንኛው የዘካን ብይኖች ሁክሞች የሚያውቅ መሆን አለበት። ያንኛው ግን أهل መሆን አለበት ስንል ለዚህ ለዘካው ለሰብሳቢነቱ ስራ የተገባው ተገቢ መሆን በእውቀት ደረጃ ሊሆን ይችላል፣ በስነ ምግባር ሊሆን ይችላል፣ በተክለሰውነት ሊሆን ይችላል፣ በድፍረት ሊሆን ይችላል፣ ሐቅ በመጋፈጥ ሊሆን ይችላል። ይሄንኛው ግን أن يكون عالما بأحكام الزكاة የዘካን ህግጋቶች ድንጋጌዎች የሚያውቅ መሆን አለበት ማለት ነውና العاملون عليها ሶስተኛው ዘካ የሚገባቸው የዘካ ሰራተኞች እነዚህን ሸርጦች ማሟላት አለባቸው ማለት ነው። ሌላው እዚሁ ዘካ ሰራተኞች ላይ ሌላው ጥንቃቄ መደረግ ያለበት ምንድነው? ينبغي للسعاة الذين يجمعون الزكاة أن يأتوا إلى بيت المال بكل ما يأخذونه የሰበሰቧትን ሁሉ ወደ በይተል ማል መምጣት አለባቸው። በይተል ማል ማለት እንግዲህ ዘካ ገንዘቦች ተሰብስበው የሚቀመጡበት ድርጅት ነው። በይተል ማል ይባላል። በይተል ማል የገንዘብ ሚኒስቴር የምንለው ማለት ነው። ግምጃ ቤት ነው። የገንዘብ ግምጃ ቤት ይባላል። Treasury ነው። ስለዚህ እያንዳንዷን የሰበሰቧትን ገንዘብ በታማኝነት አምጥተው ማስረከብ አለባቸው። ينبغي للسعاة الذين يجمعون الزكاة ዘካ ሰብሳቢዎች أن يأتوا إلى بيت المال بكل ما يأخذونه لقوله صلى الله عليه وسلم። ነቢዩም ስላስጠነቀቁ ማለት ነው። ምን አሉ? من استعملناه منكم على عمل አሉ፣ የዘካ ስራ ላይ የሾምነው አሉ። فكتم مخيطا فما فوقه፣ በዘካ አሰባሰብ ሂደት ላይ ሹመነው مخيط እንደው መርፌ፣ የመርፌ ክር መርፌ ማለት ነው። مخيط እንግዲህ إبرة الإبرة ያችን መርፌ እንኳን ብትሆን مخيط መኺጥም አለ። ዞሮ ዞሮ ያችን እንኳን ሰርቆ ከደበቀ ከሸሸጋሉ فما فوقه ከሷም በላይ እንግዲህ ትንሿ መርፌ እንኳን ቢሆን ከሰበሰበው ያችን የምንታክል ሀብት ያችን የምገዛ እንግዲህ ምናልባት 2 ብር 1 ብር ምናልባት አሁን ላይ 2 ብር ምናምን ገብቶ ሊሆን ይችላል። የ10 ሳንቲም ነው እንግዲህ መርፌኛ የምናውቀው። ያችን እንኳን ብትሆን ከደበቃሉ كان غلولا يأتي به يوم القيامة የዛን ጊዜ የደበቃትን የሰረቃትን ይችን ኺያናውን ይችን ክህደቱን ይዞ ይመጣል አሉ ነብዩ عليه الصلاة والسلام። ይቀጣባታል አሉ፣ ይቀጣባታል አሉ። እና ጥንቃቄ ያስፈልገዋል። ሌላው ምን ያክል ነው የሚሰጣቸው ለነዚህስ? العاملون عليها ለዘካ ሰራተኞች በዘካ አሰባሰብ ሂደት ላይ አገልግሎት ለሚሰጡ ሰዎች ምንድነው የምንሰጣቸው ብለን ልንጠይቅ እንችላለን። የሚሰጣቸው እንግዲህ ምንድነው? ወየኩኑ العطاء بقدر الكفاية። እዛ የሚገቡ ሰዎች ፕሮፋይላቸው ይታወቃል። ኑሯቸው እንዴት እንደሆነ የሚተዳደሩት እንዴት እንደሆነ ስለሚታወቅ ለህይወታቸው ለኑሯቸው የሚበቃቸውን ያክል ይሰጣቸዋል። ሀብታሞችም ከሆኑ በቃ ይበቃቸዋል ተብሎ የሚታሰበውን ይሰጣል ማለት ነው እንጂ ራሱን የቻለ ይሄን ያህል ይሰጣቸው የሚል ስሌት የለም ማለት ነው። ለምሳሌ ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ያው ነግረውናል። ዘካ አገልግሎት ላይ የሚሰጡ ሰዎች የሚደረግላቸውን ነገር ተናግረዋል። ያው ኪፋያ ነው ስላልንም ማለት ነው። فعن مستورد بن شداد رضي الله عنه قال سمعت رسول الله صلى الله عليه وسلم يقول من كان لنا عاملا فليكتسب زوجة አሉ። የመጀመሪያው እንግዲህ ካላገባ ያግባሉ። በቃ ዘካ ላይ የሚሰራ ሰው ከዘካው ይሰጠውና ያላገባ ከሆነ እንዲያገባ ይደረጋል። فإن لم يكن له خادما فليكتسب خادما፣ አገልጋይ ከሌለው አገልጋይ እንዲኖረው ይደረግለታል ከዘካው ብር ተሰጥቶት። فإن لم يكن له سكن فليكتسب سكنا፣ ቤት የሌለው ከሆነ ቤት ይገዛለታል አሉ። الله أكبر። የኛ እስልምና እኮ በጣም ሰፊ ነው ሐቂቃ። ለሚገባው ሰው የሚገባው እንዲደረግለት ፍቃድ የሚሰጥ ዲን ነው። ለማንም አያዳልም። እና በዚህ አይነት መልኩ እንዲደረግላቸው ታዟል ማለት ነው። ይህን ሐዲስ አቡ ዳውድ 2945ኛ ሐዲስ ላይ ጠቅሰውታል። ኢማሙ አሕመድ፣ ኢብኑ ኹዘይማ وصححه الشيخ الألباني رحمه الله። ኢማሙ አልአልባኒ ሰሒሕ ያሉት ሐዲስ ነው ማለት ነው። ሌላው ኢንሻአላህ አራተኛው ዘካ የሚገባቸው ባለመብቶች አልሙአለፈቱ ቁሉብሁም፣ ልቦቻቸው ወደ እስልምና የተዘነበለ ማለት ነው። አልሙአለፈቱ ቁሉብሁም ወሁም الذين يرجى إسلامهم أو كف شرهم። እንግዲህ አልሙአለፈቱ ቁሉብሁም ለምን ይሰጣሉ? በዋናነት ለሁለት ትልልቅ ምክንያቶች ነው። አንደኛ الذين يرجى إسلامهم፣ እስልምናቸው ባለበት እንዲረጋጋ፣ እስልምናቸው የሚታሰብ የሚፈለግ ከሆነ ዘካ በደንብ ይሰጠውና በቃ እስልምና ላይ በደንብ ተደላድሎ ይቀመጣል። አንዱ ይሄ ነው። ሁለተኛው ደግሞ አው ከፉ ሸርሂም፣ ተንኮላቸውን ለመጠበቅ፣ ተንኮላቸውን ከኢስላም ላይ ያነሱ ዘንድ፣ ምላሳቸውን ከኢስላም ላይ ይሰበስቡ ዘንድ የዘካ ብር ይሰጣቸዋል ማለት ነው። ጸጥ ይላል፣ አፉ ይዘጋል። አው ዩርጃ ቢዓጥየቲሂም ቁወቱ ኢማኒሂም፣ ወይም ደግሞ ያው ቅድም እስልምናቸው በቃ የሚታሰብ አለ፣ እስልምናቸው የሚከጀል ሰዎች አሉ። ይሰልማሉ ብለን በቃ የምንከጅላቸውን ሰዎች ዘካ እንሰጣቸዋለን።
أو يرجى إسلامهم ማለት ያ ነው። يرجى إسلامهم ማለት እስልምናቸው በቃ ይሰልማሉ ብለን የምንከጅላቸው ሰዎች አንዱ ይሄ ነው። በዚህ ነው የሚተረጎመው المؤلفة قلوبهم። ሁለተኛው كف شرهم ነው። ተንኮላቸውን ከነሱ ተንኮል ለመጠበቅ ተንኮላቸውን እንዲሰበስቡ። أو يرجى بعطيتهم قوة إيمانهم ወይም ደግሞ በስጦታ ኢማናቸው ይጠነክራል ብለን የምናስብ ከሆነ ስንሰጠው ያን የዘካ ብር ስንሰጠው ኢማኑ በደንብ እንዲጠነክር ያደርገዋል ማለት ነው። والمقصود بهذا المصريف እንግዲህ المؤلفة قلوبهم ስንል تقوية شوكة الإسلام በዋናነት ምንድነው እንግዲህ ከላይ የዘረዘርናቸው ዋና ዋና ምክንያቶች የሚጠቅሙት ዞሮ ዞሮ ለምንድን ነው? የኢስላምን ኃይል ለማበርታት ነው። እስልምና ጠንካራ እንዲሆን ለማድረግ ነው። ያ እስልምናው የሚታሰበውን ሰው ስንሰጠው፣ አዲስ ሰለምቴውንም ስንሰጠው፣ ተንኮለኛውንም ዘካ ስንሰጠው ምንድን ነው indirectly ወይም በተዘዋዋሪ መንገድ ምን እያደረግን ነው? እስልምናን እያጠናከርን ነው። እስልምና ኃይል እያገኘ ነው። የእስልምና ጠላቶች እየሟሸሹ ይሄዳሉ ማለት ነው። والحفاظ على مكانته ولذلك دخل تحت هذا المصرف أقسام. فمنهم قوم كفار يرجى بتأليفهم إسلامهم። እንግዲህ ለምሳሌ እስልምናቸው ታስቦ እስልምናን እንዲላመዱ ነቢዩ ዓለይሂ ሰላቱ ወሰላም ለመካ ሙሽሪኮች ሰጥተዋል፣ ዘካ ሰጥተዋል። ለምሳሌ ከማ አዕጠ ነቢዩ ዓለይሂ ሰላቱ ወሰላም ሶፍዋን ብነ ኡመያ ኢቢለን ከሲራ ሙሕመለተን ካነት ፊ ዋዲን፣ በጣም ብዙ ሸለቆ ውስጥ ተከማችተው የነበሩ አያሌ ግመሎችን ለሶፍዋን ኢብኑ ኡመያ ነብዩ ዓለይሂ ሰላቱ ወሰላም ሰጥተውታል። በጣም ነብዩን የሚጠላ ሰው፣ ትልቅ የእስላም ጠላት ነበር ሰውየው፣ ግን ሰጡት። ለምን? በቃ እስልምና ላይ እየሰራ ያለውን ሴራና ተንኮል እንዲያቆም፣ ወደ እስልምና እንዲሳብ በማሰብ ማለት ነው። ፈቃለ ምን አለ? እንዲያውም ይሄ ሶፍዋን ኢብኑ ኡመያ ይሄ ስጦታ ሲሰጠው ሃዛ ዓጣኡ መን ላ የኽሸል ፈቅር አለ። ይሄ ድህነትን የማይፈራ ሰው ስጦታ ነው አለ። በጣም ብዙ ከ100 ምናምን በላይ ግመል ነው የሰጡትና ይሄ ስጦታ ድህነትን የማይፈራ ሰው ስጦታ ነው አለ ማለት ነው። ወዐንሁ ቃለ ወላሂ፣ በሌላም ንግግሩ እንደተያዘው ማለት ነው። ሶፍዋን ምን አለ? ወላሂ ለቀድ አዕጣኒ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም ብዙ ስጦታ ሰጥተውኛል አለ፣ ይህንን የግመሉን። ወኢነሁ ለአብገዱ ናሲ ኢለየ፣ ነቢዩ ዐለይሂ ሰላቱ ወሰላም እኔ ዘንድ በጣም የሚጠላ ከሚጠሉ ሰዎች ውስጥ ዋናው ነበሩ አለ። ፈማ ዛለ ዩዕጢኒ ሐታ ኢነሁ ለአሐቡ ናሲ ኢለየ፣ እኔ ዘንድ እጅግ በጣም ተወዳጁ ሰው እስከሚሆን ድረስ ለእኔ ከመስጠት አልተወገደም ብሎ ነቢዩና ዐለይሂ ሰላቱ ወሰላምን ያደንቃል። ይሄ ሰው እስልምናም በኋላ ተቀብሏል። እና ሐቂቃ እስልምናን ይጠቅማሉ። እየሰሩት ያለው ተንኮል እንዲሰበሰብ የምንፈልጋቸው ሰዎች ካሉ ሸራቸውን ከእስልምና ላይ እጃቸውን ከእስልምና ላይ እንዲያነሱ ዘካ ይሰጣቸዋል ማለት ነው። እስልምናቸውን የምንከጅል የምናስበው ከሆነ በዚህ አይነት መልኩ ይሰጣል ማለት ነው። أي يرجى كف شره عن المسلمين وأموالهم وأعراضهم، أي يرجى كف شره عن المسلمين وأموالهم وأعراضهم، أي يرجى بإعطائه قوة إيمانهم። ይሄ ሁሉ ታስቦ ሊሰጥ ይቻላል ማለት ነው። ከሙስሊሞች ከገንዘባቸው ላይ ከክብራቸው ላይ ተንኮላቸው እንዲሰበስቡ አስበን መስጠት አለብን። አዲስ ሰለምቴዎች ገብተው እስልምና ላይ ቸግሯቸው አሁን በጣም በጣም በሚያሳፍር መልኩ አያሌ ክርስትና ላይ ወይም ሌላ ፕሮቴስታንት ላይ የነበሩ እህቶቻችን ወንድሞቻችን ወደ እስልምና ይመጣሉ። ወደ እስልምና ሲመጡ እኛ እንክብካቤ ማድረግ አለብን። ሐቂቃ ቤተሰብ ገንዘባቸውን ይክዳቸዋል፣ ሀብታቸውን ይቀማቸዋል፣ ለህይወታቸው በሚያሰጋ መልኩ ያንገላቷቸዋል። ሐታ እስከ ሞት የሚደርሱ እህት ወንድሞች አሉ የሚያጋጥማቸው ማለት ነው። ስለዚህ እንዲህ አይነት ችግር ሲያጋጥማቸው ከዘካችን ሁላችንም ተባብረን መርዳት አለብን። በቃ የግድ ነው። ከዘካ ልንሰጣቸው ግድ ይለናል ማለት ነው። ዘካ ይገባቸዋል። ይኸው አላህ በቁርአን ደንግጎላቸዋል፣ መብታቸው ነው። ኢነማ ሰደቃቱ ብሎ ኢነማ አዳቱል ሐስር ነች ብቻ ብላ በቃ ሌላ ሰው መቀበል አይችልም ከስምንቶቹ ውጭ። ይሄን ማወቅ ተገቢ ነው። በጣም ትልቅ ጥንቃቄ ያስፈልጋል። ታላቁ ዓሊም ረሒመሁላህ አሸይኽ ኢብኑ ዑሰይሚን ረሒመሁላህ ምን ይላሉ? ወልዒለቱ አነሁ ኢዛ ካነ ዩዕጣ ሊሕፍዝ ልበደን ወሐያቴ። እንግዲህ መቼም ዘካ ስንሰጥ ህይወትን ለማቆየት ነው አይደል? ለድሃውም ስንሰጥ እኮ የሚበላው የሚጠጣው ዞሮ ዞሮ እንዳለ እያየናቸው ነው። ብዙዎቹ ህይወት ለማቆያ ነው። ዘካ ስንሰጥ ሰውየው መቼም ብሩን የሚጠቀምበት በህይወት ለመኖር ጤናውን ለመጠበቅ ነው የሚጠቀመው። መቼም ማንኛውም የሰው ልጅ እንኳን ዘካ ብቻም ሳይሆን ማንኛውንም ገቢ ብርን ማን የምንጠቀመው የምናገኘውን ገቢ ህይወታችንን ለማቆየት ነው አሉ። ወልዒለቱ አነሁ ኢዛ ካነ ዩዕጣ ሊሕፍዝ ልበደን ወሐያቲ። እንግዲህ ስጦታ ሲሰጥ ዞሮ ዞሮ ለፈለግነው ነገር እንበለው ዋናው ምክንያቶች ምንድነው? ህይወትንና ሰውነታችንን ለመጠበቅ ነው። ይሄ ከሆነ ፈኢዕጣኡሁ ሊሕፍዝ ዲን ወሐያቲሂ ሚን ባቢን አውላ፣ ለዲን መስጠት ደግሞ ከዚህ የበለጠ ነው። ለዲንን ለመጠበቅ ዲን እንዳይወጋ ዲን እንዳይሸረሸር መስጠት ደግሞ ከዚህ በላይ ነው። ለሰው ልጅ ሐያት ለዚች አጭር 100 ዓመት ከዚህ በላይ ለማይቆያት ህይወቱ ነው ለሚገባው ለድሃው ለሚስኪኑ የምንሰጠው። ዞሮ ዞሮ በህይወት እንዲኖር እንዲቆይ ነው። እስልምናም በህይወት እንዲቆይ መስጠት ደግሞ ከዚህ የበለጠ ነው ማለት ነው። ምክንያቱም ወልሙአለፈቱ ቁሉቡሁም ውስጥ ስለተዘረዘረ ማለት ነው። እስልምና እንዳይወጋ የእስልምናን ኃይል ለማጠናከር ነው ብለን ስላልን ማለት ነው። ስለዚህ ዞሮ ዞሮ ወየድኹሉ ፊ ሀዘ ልቅስም መን አስለመ ሚን የሁዲይን አው ነስራኒይ። ዞሮ ዞሮ እዚህ ውስጥ ከማንኛውም ባዕድ እምነት ወደ እስልምና ሰልሞ የመጣው ሁሉ ይመለከተዋል ማለት ነው ኢንሻአላህ። እንግዲህ ሱኢለ الዙህሪዩ ዐኒል ሙአለፈቲ ቁሉቡሁም። ስለዚህ ተጠይቀው ዙህሪይ ምን አሉ? ፈቃለ መን አስለመ ሚን የሁዲይን አው ነስራኒይን፣ ከይሁዳና ከነስራኒ ከነሷራ ከክርስቲያኖች የሰለመ ወደ እስልምና የመጣ ሰው ነው የሚሰጠው አሉ። ቂለ ወኢን ካነ ገኒየን ተባሉ። ዙህሪ ሲጠየቁ እንደው ሀብታምም ቢሆን ተብለው ተጠየቁ። ወኢን ካነ ገኒየን፣ አዎ ሀብታምም ቢሆን ይሰጠዋል ብለው ተናግረዋል ማለት ነው ኢንሻአላህ። ተቅዲሩን በተመለከተ እንግዲህ ወዕለም አነ ሀዘ ልመስሪፈ ወተቅዲረ ማ ዩዕጣሁ የርጅዑ ኢላ ወልይ ልአምር። የሚሰጠውን በተመለከተ እንግዲህ የሚጠናው በሸሪዓ ባለስልጣኖች ነው። ያ ሰው ሲሰጥ በደንብ ይጠናል። ብዙ አስመሳዮች፣ ሌቦች፣ ዘራፊዎች ስላሉ ማለት ነው። እንዲህ አይነት ሁኔታዎች ካሉ ለጥቅሟ ብቻ ብለው ገብተው ዘርፈው የሚወጡ ሰዎች ሊኖሩ ይችላሉ። ስለዚህ ወልይል አምር የተሾመው ባለስልጣን በደንብ ያየዋል ማለት ነው። ፈቀድ የራ ልኢዕጣአ ፊ ወቅቲን የሕታጁ ፊህ ኢላ ዛሊክ፣ የሚያስፈልገውን ነገር መርምሮ ተመርምሮ በሸሪዓ ኮሚቴዎች ታይቶ እንዲሰጠው ይደረጋል ማለት ነው። ይታይና እውነት ይሄ ሰው ለእስልምና አደጋ ነው ወይ፣ ብንሰጠው እስልምናው የሚታሰብ ነው ወይ፣ ወደ እስልምና ሊገባ ይችላል ወይ ተብሎ ምክክር ሹራ ይደረጋል። ሹራ ተደርጎ ታይቶ እንደዚሁም ደግሞ በተንኮል እስልምና ላይ በከፍተኛ ሁኔታ ሴራ እያደራ ያለው ሰውም ከሆነ ይህን ብንሰጠው ይህንን የዘካ ብር ብንሰጠው እናንተም ብንለው ከዚህ ተንኮሉ ይታቀባል ወይ፣ እጁን ይሰበስባል ወይ፣ ከእስልምና ላይ ተንኮሉን ያነሳል ወይ ተብሎ በደንብ ሹራ ተደርጎበት እንዲሰጠው ይደረጋል ማለት ነው። እና ኢንሻአላህ ሁለቱ የዛሬ ሶስተኛና አራተኛ ዘካ የሚገባቸው ክፍሎች ይህን ይመስላሉ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።